ወንጌል ወንጌል ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። ወንጌል ወንጌል ዓለምን ያድናል፣ ሕይወትን
ሰላም ለእናንተ ይሁን። የፕሮግራማችን ተከታታዮች፣ ወንጌል ሚዲያ አሁን ይጀምራል። ዛሬ ደግሞ የምንመለከተው ወንጌል ሚዲያ ብዙ ነገሮችን ያካተተ የምናቀርብበት ፕሮግራም ነው። ዛሬ ደግሞ ለአቅመ ሔዋን ለአቅመ አዳም የደረሱ ማግባት ማግባት ለሚላቸው ሰዎች የሚሆን መልእክት ነው። ሰው ጋብቻ ሲያስብ ዋናና ትኩረት ሊሰጠው የሚገባ ነገር ምንድን ነው በሚለው አቅጣጫ እንደ መጽሐፍ ቅዱስ ቃል እሱን እንማማራለን። ጌታ ኢየሱስ ይባርካችሁ። Subscribe በማድረግ የደወሉ ምልክቱን በመጫን አብራችሁኝ የጌታን ስራ እንድትሰሩ በጌታ ፍቅር አሳስባችኋለሁ። እህታችሁ ይህንን ፕሮግራም ማዘጋጅ እህታችሁ ዘማሪት ሰናይት እንግዳ ነኝ። አገልጋይ ሰናይት እንግዳ ወይም ዘማሪት ሰናይት እንግዳ ስለምታውቁኝ ነው በዛ በአብዛኛው። ጌታ ኢየሱስ ይባርካችሁ። Subscribe ስለምታደርጉ ሰናይት እንግዳ Official የሚለውን ብዙ ሰዎች ሰናይት እንግዳ ብለው ብዙ መዝሙሬን ጭነዋል። ግን አሁን የኔ ትክክለኛ ቻናል ሰናይት እንግዳ Official የሚለው ስለሆነ ያንን channel subscribe አድርጉ። እንግዲህ ፕሮግራማችን ይቀጥላል። የሆነውን የእግዚአብሔር ቃል የሆነውን ነገር በማውጣት ለውጥ ማምጣት እንችላለን። እግዚአብሔር የሚፈልገው ሃሌሉያ አይነት ህይወት መኖር እንችላለን። ይሄን ለማድረግ የሚያስፈልገው ነገር ምን መሰላችሁ? ባለፈው ጊዜ እንደውም አንስቸው ነበረ። ይሄ ነገር ያስፈልጋል ብለን ምናምን ከሆነ ማለት ነው፣ ከዘላለም አንጻር ነው መሆን ያለበት ብለን የምናምን ከሆነ ማድረግ ያለብን ነገር ምንድን ነው መሰላችሁ? መንፈሳዊ አቋማችንን ማስተካከል ነው። ምን አልኳችሁ? መንፈሳዊ አቋማችንን ማስተካከል። ሰው መንፈሳዊ ህይወቱ ነው መጀመሪያ ምን መሆን ያለበት? መስተካከል ያለበት። መገምገም አለብን። እንዴት ነኝ? ህይወቴ ምን ይመስላል? ከእግዚአብሔር ጋር ያለኝ intimacy ምን ይመስላል? መጀመሪያ ይህን ስሜት ሲመጣ፣ ይህ አይነት ፍላጎት ሲመጣ፣ ወደ ማደግ ወደ ማደግ ሲያዳዳን ምን ብናደርግ ጥሩ ነው? ከእግዚአብሔር ጋር ያለንን ነገር መገምገም ጥሩ ነው ወገኖቼ። ከእግዚአብሔር ጋር ያለንን የግንኙነት መስመር ማጠናከር ጥሩ ነው። እውነት ነው፣ አስፈላጊ ነገር ነው። እግዚአብሔር የሰጠንም ነው። በእግዚአብሔር ነው ይሄ ተቋም የተመሰረተው። ስለዚህ እግዚአብሔርም የሰጠን ነገር ነው። ግን እኛ እንዳልኳችሁ እንደ ሌሎች ሰዎች አይደለም ኑሯችን። እኛ ክርስቲያኖች ኑሯችን፣ ህይወታችን፣ ነገረ ስራችን ሁሉ ለየት ያለ ነው። ስለዚህ አምላኬ በሚፈልገው አቅጣጫ ጌታ ምን ይላል? ስለዚህ ህይወቱ ሰው ከተቀየረ እግዚአብሔር የሚለውን ነገር ለማድረግ አይቸገርም። መንፈሳዊ አቋሙ መስተካከል አለበት። በቃ ለእግዚአብሔር እግዚአብሔር ለሚለው ነገር መልስ የሚሰጥ ሰው በቃ የጀገነ የቆረጠ የክርስትና ህይወት ውስጥ መጣበቅ አለበት። ከእግዚአብሔር ጋር መጣበቅ አለበት። ትክክለኛውን አስተምሮ መምረጥ አለበት። እየተማርኩት ያለ ነገር ምንድን ነው ብሎ ማሰብ አለበት። ባለፈው ይህንን ተናግሬያለሁ። ትክክል ነው ወይ የምማረው በዚህ አቅጣጫ? ራሱን የሚማረውን ትምህርት በመጽሐፍ ቅዱስ ማየት አለበት። መጽሐፍ ቅዱስ ይላሉ ይሄንን በሁሉም አቅጣጫ። በዚህ ዘመን አስተምሮ ከባድ ስለሆነ ከባድ በጣም ብዙ የስህተት ትምህርቶች እየተፈጠሩ ስለሆነ ወደፊት ወደ ውስጥ ገባ እያልን ስንመጣ ሌሎችንም አገልጋዮችም እየጋበዝኩ በዚህ ጉዳይ ላይ የምንሰራበት ትልቅ issue እንደሆነ አውቃለሁ። በጣም ደስ እያላችሁ እንደሚመጣ በጣም እርግጠኛ ነኝ። ምክንያቱም እግዚአብሔርን የማይወድ የለም፣ እግዚአብሔርን የማይፈልግ የለም፣ የዘላለም ደስታ እንዲኖረው የማይፈልግ የለም፣ የማይፈልግ የለም ወገኖቼ። አንዳንዱ እውቀት ከማጣት መካሪ ማጣት ሊሆን ይችላል። እውቀት ማጣት ሊሆን ይችላል። Manage የሚያደርገው አጥቶ ሊሆን ይችላል። የሚመራው ሊያጣ ይችላል። ብዙ ደግሞ እውነቴን ነው ውስብስብ ያለ ጥሩ ነው፣ ደስ ይላል።
ግን ሰፊ ነው ትምህርቱ። የጋብቻ ትምህርት የሚባለውን ገብቶ የተለመደውን ሰፊውን ትምህርት መማር እንጂ መጽሐፍ ቅዱስ ውስጥ ያለውን አጭርና ግልጽ የሆነ ወዲያው ፈጣን የሆነ መልስ የሚያስፈልገውን ነገር ያላገኛችሁ ብዙ ናችሁ። ቁጭ ብላችሁም የምትማሩ ብዙ አይደላችሁም። ግን ምናልባት ጥሩ አጋጣሚ ነው። በምትሄዱበትም በትራንስፖርት ውስጥ ሆናችሁ እንዲህ አይነቱን ነገር ስትመለከቱ ይሄ አገልግሎት ሊጠቅማችሁ ይችላል። Even ደውላችሁልኝ ሁሉ ልናወራ፣ ልንነጋገር፣ የውስጣችሁን share ልታደርጉኝ፣ ልሸከማችሁ፣ ልጸልይላችሁ ምፈልግ እግዚአብሔር ሸክም በዚህ አቅጣጫ እየሰጠኝ እናታችሁ ልሆን እችላለሁ፣ እህታችሁ ልሆን እችላለሁ። እንደዚህ አይነት ሰው ነኝና please ይህንን ነገር እናስተካክለው፣ እንስራው፣ እንስራበት። በእንደዚህ አይነት የተሞላች፣ በእንደነዚህ አይነት ሰዎች የተሞላች ቤተ ክርስቲያን ናት ፍሬያማ የምትሆን። ፍሬያችንን ምድሪቱን መሸፈን አለበት። በዚህ ነው መበልጸግ ያለብን። ከበለጸግን አይቀር በቅድስና እግዚአብሔር ያበልጽገን። እግዚአብሔር በሚወደው የህይወት ምልልስ እግዚአብሔር ያበልጽገን ወገኖቼ። ይሄ ነው የብልጽግና ጥግ ብዬ የማምነው እኔ። ስለዚህ የት ነው እየተማርኩት ያለ? ምን አይነት ትምህርት ነው? እሱም በደንብ ተከታተሉት፣ በደንብ በደንብ እዩት እና ለመለወጥ ራሳችሁን አዘጋጁ ከእግዚአብሔር ጋር። ስለዚህ እኔ እግዚአብሔር በሚፈልገው መንገድ መሄድ የምፈልግ ሰው ነኝ ብላችሁ መወሰን ያስፈልጋል። ለወሰናችሁም ነው የሚጠቅመው። ይሄ አሁን የማወራው ነገር፣ የምናገረው ነገር ለእናንተ ለወሰናችሁ ነው የሚጠቅመው። ስለዚህ ይህንን ማሰብ አለብን፣ መንቃት አለብን። ለተፈጥሮአችን መልስ መስጠት የምንችለው ለተፈጥሮ ጥያቄ እግዚአብሔር በሚለን አቅጣጫ ሊሆን ይገባል፣ ሊሆን ይገባል። እኔ እንደ ማንኛውም ሰው ብሆንም ብላችሁ፣ እንደ ማንኛውም ወጣት ብሆንም፣ እንደ ማንኛውም አይነት ጎልማሳ ብሆንም፣ እንደ ሌላው ሰው ብሆንም ግን ልዩ ነኝ። አስተዳደሬ ልዩ ነው። የምተዳደረው በእግዚአብሔር መንግስት፣ በእግዚአብሔር ቃል፣ የእግዚአብሔር ቃል እንደሚመራኝ፣ በእግዚአብሔር ሕገ መንግስት ውስጥ ተቀርጬ ወደ ዘላለም መግባት የምችል፣ ነገሬ ሁሉ ዘላለማዊ የሆነ ብለን ልናስብ ይገባል። ስለዚህ ከዘላለም አንጻር ምንድን ነው ማድረግ ያለብን ብለን እንድናስብ ይሄንን እያወራን ነበር። ቁርጥ ያለ መንፈሳዊ አቋም ሁላችንም እንደምናውቀው እንድናገባ የሚያነሳሳን የጻፍኩትን ነው። ምንድን ነው? በተፈጥሮ ነው። መልስ የሚፈልግ በውስጣችን በአካላችን ከኛ ጋር ያለ አይደል? በስሜታችን የሚሰማን ጸባያችንን ሳይቀር የሚለዋውጥ በተፈጥሮ የተሰጠን አካልም ጭምር ስሜትም ጭምር ነው። ስለዚህ መልስ ካላገኘ በጣም ሊረብሸን ይችላል። ወዳልተገባ ነገር ሊወስደን ይችላል። ስለዚህ እኛ የእግዚአብሔር ሰው እንደመሆናችን መጠን፣ የእግዚአብሔር ቤተሰብ እንደመሆናችን መጠን መልሱን የምናገኘው ከየት ነው? ከእግዚአብሔር ቃል ነው። እኔ ክርስቲያን ስለሆንኩ መኖር የምፈልገው የእግዚአብሔር ቃል እንደሚለኝ በሚመክረኝ መንገድ ነው መሄድ የምፈልገው ብሎ መወሰን፣ ቆራጥ የሆነ ውሳኔ እንጂ ፈጣን የሆነ የጓደኛ ግፊት ሊኖር ይችላል። በሞባይሎቻችን ላይ የሚጫኑ በጣም ቆሻሻ የሆኑ፣ እኔ አንድ ጊዜ ይህንን ነገር በጣም መናገር እፈልጋለሁ። ወይ እናንተ ታውቁታላችሁ። ሞባይል ገዝቼ ብዙ ነገሮች ተጭነዋል እና ከተጫነው መካከል ምንድን ነው ነገር ብዬ ከፈት ሳደርግ በጣም በጣም የሚገርም ነገር ነው። ወንድ ከወንድ የሆነ ሴክስ ሲያደርጉ ነው። በጣም ደነገጥኩና በቃ ሞባይሉ ነው እኔ ለመጀመሪያ ጊዜ ነው፣ ብዙም እውቀቱም የለ በዚህ እና ጣልኩት ሁሉ ማለት ነው። ምን አይነት ከባድ እንደሆነ፣ ምን አይነት ማን እንደውም እኮ ከተፈጥሮ እግዚአብሔር ከሰጠን አደራረግ ውጭ እንኳን ወደ ሌላ ወደማንፈልገው ወዳልተገባ ነገር ሊመራን የሚችል ሰይጣን ያቀደው ያዘጋጀው ያስቀመጠው እንድንረግጠው እና ፈንድቶ እንዲያጠፋን ብዙ ፈንጅ አለ። እናንተ ወጣቶች በጣም ነው መወዳችሁ። እውነቴን ነው። እኔ በጣም በጣም የወጣቶች የህፃናት ነገር በጣም ነው በቃ እግዚአብሔር እንዴት አድርጎ እንዳሸከመኝ አትጠይቁኝ። ምሳሳላችሁ ማለት ነው። ያስቀመጠው ፈንጅ አለ። ያንን እንዳንረግጠው ነው፣ እንዳትረግጡት ነው ልጆቼ።
ለምንወልዳቸው ብቻ አይደለም፣ ለሚመለከታቸው ወጣት ለሆኑ ሊያገቡ ላሉ፣ ልታገቡ ላሉ፣ እጮኛ ልትይዙ ስትፈልጉ እግዚአብሔር ሆይ ብላችሁ መጠየቅ አለባችሁ። አባታችሁ እንዲመራችሁ ያስፈልጋል። ዝም ብላችሁ ዘው የምትሉ አይደላችሁ። ታስታውሳላችሁ፣ አብርሃም ለልጁ ሚስት በፈለገ ጊዜ የት ጋር ማግባት እንዳለበት። ይህን አሁን አልነግራችሁም፣ ግን በኋላ ነው የምንነጋገር። ስለዚህ እግዚአብሔር አባታችን ነው፣ ልንጠይቀው ይገባል። አንተን እንዳላሳዝን፣ አንተን እንዳላሳዝን ብለን ለእኔ የምትገባው አንተን የምታከብር ከዘላለም አንጻር ከህይወት አንጻር ለአንተ የምትገዛ እኛ ለእግዚአብሔር ክብር ብንኖር እንዳልኳችሁ ሁሉንም ነገር ለእግዚአብሔር ክብር አድርጉት ነው የሚለው መጽሐፍ ቅዱስ። የምኖረው ለእግዚአብሔር ደስታ ነው፣ ለአንተ ደስታ ነው፣ ለሌላውም ደስታ ነው የሚለውን ማመን አለበት አይደል? የቆረጠ የጨከነ ሰው ማመን አለበት ማለት ነው። ከዛ ወንጌልን ለምድራችን ስኬቶቻችንን ለምድራዊ ስኬቶቻችን ማሳኪያ ማድረግ የለብንም። ወንጌልን በጣም የሚገርም ስለ ወንጌል ስናስብ በጣም ብዙ ምሰማው ሰበብ አለ። ሰበብ ምንሰጠው ሰበብ አለ። ጥሩ ትዳር፣ ጥሩ ስራ፣ ግን ስለ ወንጌል ስናወራ የእግዚአብሔር ሰዎች እንደሆንን እያሰብን፣ የእግዚአብሔር ቤተሰቦች እንደሆንን እያሰብን፣ ወንጌል የሚመለከተን እንደሆንን እያሰብን ልክ ወንጌልን በአንድ በኩል እንጠራለን፣ ግን አካሄዳችን ደግሞ ከምድር ጋር የተነካካ ነገር አለው። ይሄ እንዳይሆን ነው። እንደው ከተሰጥ ውጥት ከተባለ አይቀር እንውጣ። እግዚአብሔር ይረዳናል። እግዚአብሔር ይረዳናል። ጥሩ ትዳር፣ ስራ፣ ጥሩ ስራ፣ ጥሩ ኑሮ የሚገኝበት መሳሪያ ማድረግ የለብንም ወንጌልን። ይሄን አላደርገውም የሚል ልብ ሊኖረን ይገባል። ይልቁንም የእኛ ስኬቶች በሙሉ ለወንጌል መሳሪያ ሊሆኑ ይገባል። በትዳር ቢሳካልን ለወንጌል መሳሪያ፣ አሜን፣ ለወንጌል መሳሪያ መሆን አለበት ስኬቶቻችን በሙሉ፣ ሃሌሉያ፣ እንጂ ወንጌልን ለስኬቶቻችን ማሳኪያ መሳሪያ መሆን የለበት። ለወንጌል ስኬት መሳሪያ መሆን ያለበት የኛ ነገር ነው። ስለዚህ በዚህ ጉዳይ ትውልድ ዛሬ የምናየው ማለት ነው። እስካሁን ባለፈው እንደው ካወራኋቸው ትንሽ ትንሽ ነገር ነካክቼ ነው የመጣው። ዛሬ በዚህ ጉዳይ የምናየው ምንድን ነው? ትውልድን ከዘላለም አንጻር መስመር ማስያዝ የማን ኃላፊነት ነው? ኃላፊነት ያለባቸው ሰዎች አሉ። ይህንን እንደውም ባለፈው አይተነዋል፣ ግን ብደግመው ጥሩ ነው ብዬ አሰብኩኝ። ዛሬ ደግሞ ጥራት ባለው መልኩ መስራት ጀምሬያለሁና ይሄንን ዩቲዩብ ጥርት ብሎም ይሰማችኋል ብዬ አስባለሁ መልእክቴ። ስለዚህ በዚህ ጉዳይ ትውልድን ከዘላለም አንጻር መስመር ማስያዝ የማን ኃላፊነት ነው? አንደኛው ልንገራችሁ፣ ባለፈው አውርተናል። ትልልቅ ሰዎች በትዳራቸው ስኬት ያላቸው ሰዎች ሁሉ ይህንን ይመለከታቸዋል። አንደኛ ከእግዚአብሔር ቃል አንጻር የሚለውን በትውልዱ ልብ ውስጥ ማስቀመጥ ያስፈልጋል። በተመላለስን ቁጥር ምናልባት እሑድ እሑድ ከሆነ የምንመላለሰው ዝም ብሎ የሆነ ፕሮግራም የሆነ ሰው ወጥቶ ስለ አንድ ነገር ለሁሉም ወይ በስብከት ይሁን ወይ የተለመደ ነገር አለ። ሁል ጊዜ የምናደርገው ልምምዶች አሉ። ልምድ ልማድ የሆነ ልማዳችንን አድርገን ከመምጣት ባለፈ ስር የሰደደ የቱ ጋ ነው መስራት ያለብን ተብሎ በጥናት ማለት ነው። ከዚህ በኋላ አሁን እኛ ቤተክርስቲያን እንደሱ ነው የምናደርገው። የክርስቶስ ጉባኤ ዓለም አቀፍ አገልግሎት ነው ውስጥ ነው የማገለግለው። ስለዚህ ምንድነው ሁሉንም አከማችተን በአንድ ላይ ለአንዱ አጥንት፣ ለአንዱ ወተት፣ ለአንዱ ደግሞ እንጀራ፣ ለሌላው ምን የሚያስፈልገው ምግብ በየፈርጁ በየደረሰበት የህይወት ደረጃ ልክ የሚመገብበት እንጂ ለሁሉም ተመሳሳይ አይነት ነገር የሚሰጥበት የእግዚአብሔር ቃል በአስተምሮ ይሁን በስብከት በትንቢት ይሁን በምን የሚሰጥበት ጊዜ ማብቃት አለበት። ሰዎች እያንዳንዳቸው የሚገባቸው በልተው ጤነኛ የሆነ ነገር በልተው መሄድ አለባቸው። ለዚህ ደግሞ ኃላፊነት ያለበት በቤተ ክርስቲያን ውስጥ አንደኛ የቤተ ክርስቲያን አገልጋዮች፣ ቤተ ክርስቲያን ራሷ ናት። ሁለተኛ ወላጆች፣ ሶስተኛ በትዳር ዙሪያ ላይ የሚሰሩ ሰዎች እስካሁን የሰሩት ስራ መገምገም አለባቸው። ለምንድን ነው ውጤታማ ያልተሆነ ተብሎ ሊገመገም ይገባል። ሌላው ራሳችን ነን። ራሳችን በዚህ ጉዳይ ላይ የጨከነ ማንነት ከሌለን፣ ራሳችን ህይወታችንን ካልጠበቅነው፣ እኛው ራሳችን በየትኛውም አቅጣጫ ለዚህ የሚጠቅመንን ግብአት ሁሉ መሰብሰብ ለመስማት stand by ካልሆንን አይጠቅመንም። አገልጋዮችም ብዙ ቢለፉብን አይጠቅመንም። እኛ ነን ለዚህ ዝግጁ መሆን ያለብን ማለት ነው። በሚያሳዩን እየሄዱ አገልጋዮች ስል ከእግዚአብሔር ቃል ብቻ ሳይሆን ከህይወታችን፣ በህይወታችን፣ በኑሯችን፣ በማንኛውም በምልልሳችን ስናገለግል በምናደርጋቸው ማንኛውም አይነት እንቅስቃሴ ሁሉ እኛ እጅ ላይ የወደቁትን ማለት ነው፣ እኛ እጅ ላይ ያሉትን የሚገለገሉ ወይም ደግሞ ከኛ የሚካፈሉ ከኛ የሚመከሩትን የህይወት ምሳሌ ሆነን እንኳን ነው ለነሱ ስንል፣ በእውነት ነው የምላችሁ፣ ለነሱ ስንል እጅግ ዋጋ ከፍለን መመላለስ አለብን። ምሳሌ ሆነን መመላለስ አለብን። በአገልጋዮች በኩል እነዚህ አገልጋዮች ምን አይነት አገልጋዮች መሰላችሁ? ሸክም ያላቸው በቤተ ክርስቲያን ውስጥ ያሉ ምዕመናን በሙሉ ማለት ነው። ወጣቶች በሙሉ፣ ህፃናት በሙሉ፣ ብዙ አይነት ህዝብ ነው ያለ። አዲስ ነፍሳት ይመጣሉ። በጣም ብዙ ማገልገል የሚችሉ ከኛ የተሻለም ቁጭ ያሉ አሉ በጉባኤ መካከል እድሉን ያላገኙ፣ ነገር ግን ዝም ብለው በተለያየ ምክንያት ቁጭ ያሉ ሊኖሩ ይችላሉ። የተማሩ በጣም ትልልቅ ትምህርት ያላቸው ሊኖሩ ይችላሉ። እነዚህ ሁሉ በአገልጋዮች እጅ ነው ያሉ እና ይሄንን በተመለከተ የጻፍኳቸው ትንሽ ነገሮች አሉ። በቤተ ክርስቲያን ውስጥ ያሉ ምዕመናን ከእነርሱ በኋላ ለሚመጣው ትውልድ ሁሉ ቤተ ክርስቲያን ውስጥ ያሉ አገልጋዮች እግዚአብሔርንና የእግዚአብሔርን መንገድ ማሳወቅ ግዴታ አለባቸው። ሕዝቡ በእነርሱ እጅ ላይ ነው ብያለሁ። ለሚቀጥለው ትውልድ፣ ከኛ በኋላ የሚመጣ ትውልድ፣ የተባረከ ትውልድ፣ የተሰራበት ትውልድ፣ ሃሌሉያ፣ እግዚአብሔር የሚመራው ትውልድ፣ እግዚአብሔር አጥብቆ የያዘው ያም ትውልድ እግዚአብሔርን የያዘ ትውልድ፣ ምንም አይኑን የማይማርከው ተራ ነገር የማይማርከው፣ አንደበቱን ያልሳለ ለተራ ነገር፣ እግሮቹን ለተራ ነገር የማያራምድ፣ ለእግዚአብሔር ክብር ካልሆነ፣ እግዚአብሔር ለማይከብርበት ነገር የማይነሳሳ ትውልድ፣ ሃሌሉያ። ይሄ ትውልድ ያስፈልጋታል ቤተ ክርስቲያን። እና በማን ላይ ነው? በአገልጋዮች ላይ ነው። Specially በቤተ ክርስቲያን። ቤተ ክርስቲያን ብዙ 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 ስራ አለባት። ምንም ስራ እንደሌለባት አይነት ሆና ነው የምትታየው። አሁን ላይ ከፍተኛ ዝቅጠት፣ ውድቀት ቢኖርም ሃሌሉያ፣ ቤቱ ግን ባለቤት አለው። ክብር ለጌታ ይሁን። ቤቱ ባለቤት አለው። እሱም የሞተላት ኢየሱስ ቤተ ክርስቲያኔን ገነባለሁ ብሎ በደሙ የገነባት ወገኖቼ ናት። የአገልግሎት ጸጋ ወይም ቅባቱ ያላቸው የተሰጣቸው አገለግላለሁ የሚል በአገልግሎት የተሰማራ ሁሉ የእግዚአብሔር ሕዝብ የሚኖረው፣ የሚበላው፣ የሚጠጣው፣ የሚሰራው፣ የሚያገለግለው፣ የሚያገባው፣ የሚወልደው፣ የሚማረው ወዘተ ለእግዚአብሔር ደስታ እንዲኖር ማድረግና ለእግዚአብሔር ደስታ በመኖር ምሳሌ በመሆን መምራት ነው አገልጋይ ያለበት። ህዝቡም የመመራት አገልጋዩም የመምራት በህይወቱ ሁሉ ማለት ነው። እኔ አስታውሳለሁ እና ወደ ጌታ በመጣሁበት ጊዜ ያው ብዙ ጊዜ መስክሬላችኋለሁ። መንገድ ላይ ነው ጌታ የተገናኘኝ። ከተፋ ምሰራበት ምሽት መጥቶ አይደል ጌታ የተገናኘኝ። ከዛች ቀን ጀምሮ አገኘኝ፣ ቀረው ቀረው እና ሲያገለግለኝ የሚያገለግለኝ ሰው እግዚአብሔር ጥሩ ሰው ሰጠኝ። በጣም ጌታ ይባርከው። በእውነት የተጠራ የወንጌል ሸክም ያለው ሰው ሰጠኝ። አንድ ሰው ይስጣችሁ በእውነት ዛሬ። ክብር ለጌታ ይሁን። እና በቃ የሚያደርጉትን ሁሉ ነበር ማድረግ የምፈልገው። ምክንያቱም ክርስትና ያ ነው። በቃ እነሱ ገብቷቸዋል። እነሱ የሚሆኑት ነገር በሙሉ እግዚአብሔር የሚፈልገው ነው ብዬ ነው ማምነው። እንዲህ እንዲህ ካጨበጨቡ እኔም እንዲህ እንዲህ ነው ማጨበጭቡ። ይገርማቸዋል። እንዲህ እንዲህ ካሉም እንዲህ እንዲህ ይላሉ። የሚያሸበሽቡ እንዲህ እንዲህ ከሆነም እንዲህ እንዲህ ይላሉ። አይገርማችሁም? በጣም የሚሆኑትን ነው መሆን። ምክንያቱም በቃ እግዚአብሔር እነሱን የሚመስል ሁሉ ነው የሚመስለኝ። ወገኖቼ ዛሬ እኮ እንደዛ መስሎን ብዙዎች ጠፍተናል እኮ፣ በጥፋት ጎዳና ላይ ሄደናል። እግዚአብሔር ረድቶኝ ግን አስመለጡኝ። ሰዓት ማክበር እንኳን አስለምደውኛል። በእኛ ሀገር ብዙ የሰዓት ጉዳይ ችግር ነው በጣም። አሁንማ ብሷል፣ አሁን ብሷል በጣም ብዙ ብዙ ቦታ ነው እያወራሁት ያለና ይጠቅመናል ግን። ስለዚህ ምሳሌ በመሆን ጌታ የሚፈልገውን ቃል መናገር ብቻ ሳይሆን ኑሮውንም እየኖርን ምሳሌ እየሆንላቸው፣ ሃሌሉያ፣ ምሳሌ ኑሮውን እየኖርን ምሳሌ እየሆንን ልንመራቸው ልናስከትላቸው እንችላለን። ጌታ የቀባው ለአገልግሎት የተጠራ ከሆነ ማለት ነው። በዘመድ በጓደኛ በዚህ ዘመን ላይ በጣም አስቸጋሪ ነው። እውነት ሁሉም የተጠራ ነው ብሎ ማለት ሁሉም አልተጠራም ማለት ባልችልም፣ በአብዛኛው ግን ስሜቱ የጠራው ብዙ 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 ነገር ነው። በጓደኛ በቲፎዞ በሀብት ጥሩ አስራት በሚከፍል ጥሩ ጥሩ position ይሰጠዋል። ጥሩ ጥሩ ጸጋው አለ ወይ አይደለም። በቃ ስልጣኑንም እንፈልገዋለን። ያሹ በጣም ነው የሚገርመኝ። በጣም በጣም ነው የሚገርመኝ። ያላችሁን እግዚአብሔር የሰጣችሁ ጸጋ ባለጸጋ እግዚአብሔር የሰጣቸው ቁጭ ብለው ሁኔታው ያመቻቸላቸው ቦታውን ይዘውት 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 ምንም አይነት ስራ አልተሰራም። ለምንድን ነው ያልተሰራ ብዬ ሳስብ ይሄ ነው በቃ የሌለ ነገር በደጋፊ በምድራዊ እውቀት ያልተሾመ በእግዚአብሔር የተጠራ ነገር ግን በስፍራው በቦታው የተቀመጠ ትክክለኛ ሸክም ያለው ምንደኛ ያልሆነ የእግዚአብሔርን ጸጋ ለምድራዊ ስኬት ማስፈጸሚያ ሕዝቡን ወደዚህ አይነት አስተሳሰብ የሚቃኝ ደግሞ መሆን የለበትም። እንዲህ አይነት አገልጋይ ከሆነ ነገር ግን በአብዛኛው ምንድን ነው ያልኳችሁ? በዘመድ በጓደኛ ባገቡኝ በጋብቻ ግንኙነት እስራት በሚከፍል በሚሰጥ ጥሩ እሱን ላለመልቀቅ እሱ ሰው እዛ ቦታ ላይ አገልጋይ ከሆነ ምናልባት ሁሉንም ነገር ያመጣል። በታማኝነት ከገንዘብ አንጻር የሆነ ነገር መጫን፣ የሆነ የሌለበትን የማይችለውን ነገር መጫን። አይን እግር ሊሆን አይችልም ወገኖቼ፣ እግር አይን ሊሆን አይችልም። እግርን እይ ብትሉት አያይም። ሃሌሉያ። ሊያይ አይችልም። እግር እጅ ሊያይ አይችልም። እግር መሄድ ነው፣ አይን ማየት ነው አይደል እንዴ? ጥርስ ማኘክ፣ መብላት፣ መሳቅ፣ አፍንጫ ማሽተት፣ እጆቻችን መዳሰስ የመሳሰሉ መስራት የመሳሰሉ ነገሮችን ነው። ስለዚህ የነዚህ ትውልድ ኃላፊነት አለብን። ትክክለኛ እግዚአብሔር የሚፈልገው ትውልድ መምጣት አለበት እያል ባለፈው እንደውም ስለ ብዙ ነገር ነው እንደውም እያወራሁ የነበረ። ትክክለኛ ሸክም ያለው ምንደኛ ያልሆነ ሰው ግን መስመር ያስይዛል። በቃ ሸክም አለው፣ ሸክም አለው። ያ ሰው ካላረፈ፣ የሚያገለግሉት ሰው እዳር ካልደረሰ አስተምረውት ቅርጽ ካልያዘ አይለቁትም። በሸክም ነው፣ በደስታ ነው የሚያገለግሉ። አሁን ቁጭ ብሎ የሚማር የድነት ትምህርት እንኳን መማር የሚፈልግ የለም። መማር የሚፈልግ የለም። እንዴ በጣም ነው እኮ የሚገርም። ቁጭ ብሎ የሚያስተምር የለም። በፊት እኔ እንኳን በአቅሜ ክርስትናን ባየሁበት ባወቅኩበት ጊዜ እየተቀየረ እየተቀየረ ካወቅኩበት ጊዜ ይልቅ አሁን እየተቀየረ እየተቀየረ ሌላ ሌላ እየሆነ ግራ የሚያጋባ ነገር ሆኗል በጣም። ስለዚህ በትክክለኛው መስመር መስራት አለብን። እኛ አገልጋዮች፣ አገልጋይ ብሎ እግዚአብሔር የጠራን፣ ጸጋው ከሌላችሁ እውነቴን ነው እግዚአብሔር ይመጣል። የሚፈልገው ትውልድ አለ። ውጤታማ ካልሆናችሁ፣ ስራችሁን ገምግማችሁ አይታችሁ ፍሬያማ ካልሆናችሁ፣ ደስ የማያሰኝ ነገር ከሆነ እራሳችሁን እዩት እስኪ። ጸጋው ላላቸው ሰዎች መስጠት አለብን። በፈቃደኝነትና ብለን መስጠት አለብን። እግዚአብሔር እንደዚህ አይነት ጸጋ ያላቸውን ሰዎች እንዲሰጠን፣ ሌላው ቀርቶ የሚያገለግሉንን ሰዎች እንዲሰጠን መጸለይ አለብን። እግዚአብሔርን መጠየቅ አለብን። ስጠን ጌታ ሆይ፣ አንተን እንፈልጋለን። ከአንተ ጋር መሆን እንፈልጋለን። አንተን ደስ ማሰኘት እንፈልጋለን። ለአንተ ክብር መኖር እንፈልጋለን። ልባችን ሁሉ መሆን ያለበት ወደ እግዚአብሔር ነው ወገኖች፣ ወደ ዘላለም ነው። ስለዚህ የሰው ሁሉ ልብ ሀብት የቱ ጋር ነው? ልቡ ሁልጊዜ ሀብቱ ባለበት ነው የሚሆነው አይደል እንዴ? ሀብታችሁ ምንድን ነው ዛሬ? ትዳሩ ጋር ትዳሩ እግረ መንገድ ነው። የምታገቧት ወይም የምታገቢው እግረ መንገድ ነው። ግን ዋናው ነገር ያለ እግዚአብሔር ጋር ነው። እግዚአብሔር ጋር ነው። እዛ ልባችሁ ከሆነ ወገኖቼ በዚህ በምድራዊው ነገር አትሰነካከሉም። ልባችን እዛ ከሆነ እስኪ ልባችንን እናስተካክለው። አሁን አገልጋዮች የምንሆን ተገልጋዮች የምንሆን ተጠያቂዎች ነን። ለጠፋው ነገር ለሚጠፋው ነገር ተጠያቂዎች ነን። ሲገምግመን ነገሮቻችንን እናስተካክል። ባለፈው ጊዜ ያነበብኩት ቃል ነበረ። ሉቃስ ወንጌል 12:32ን አንብቤላችሁ ነበር። በዛኛው ላይ ያኛው እዛ ውስጥ ግን ገብታችሁ እንድታዩ ፈልጋለሁ። ምድራዊ የሚያደርጉን ከምድር የሚያጣብቁን አላጣንም እኮ። ሰይጣን፣ ዓለም፣ ስጋ ራሳቸው እያጣበቁ በግድ መላቀቅ እያቃተን ነው። ሰይጣን አለ፣ ዓለም አለች። ተባብረው ከስጋን ደካማውን ስጋ አሸንፈው ምድራዊ ሊያደርጉ ይታገላሉ አይደል? ይሄ እኛ አላጣንም። አሁን የሚያስፈልገን ምክንያቱም ምድራዊ ነው የሚያደርጉን ብዙ አገልጋዮች አሁን ስለ ምድር ስኬት ነው፣ ስለ ምድር ብልጽግና ነው። ቤተክርስቲያን በቃ ብዙ መበልጸግ አለባት፣ በምድር ተስፋፍታ የሆነ ነገር እንድትኖር ነው። ግን ወንጌል እንደዛ አይደለም። ወንጌል እንደዛ አይደለም። ወንጌል የሚናገረው ልንገራችሁ እስኪ ሉቃስ 12:32 ላይ ላንብበው። ሉቃስ 12:32። ሃሌሉያ። እሺ፣ በጌታ በኢየሱስ ስም አነበዋለሁ። አንተ አነስተኛ መንጋ እናንተ አነስተኛ መንጋ የሆናችሁ መንግስትን ሊሰጣችሁ የአባታችሁ መልካም ፈቃድ ነውና አትፍሩ። ያላችሁን ሽጡና ለድሆች ስጡ። ሌባ በማይሰርቅበት፣ ብል በማይበላበት፣ በማያረጅ ከረጢት የማያልቅ ንብረት በሰማይ አከማቹ። ልባችሁ ንብረታችሁ ባለበት ቦታ ይሆናልና ይላል። እንደውም ያለህን ሽጥ ነው የሚል፣ በምድር አጠራቅም አይልም። አትፍሩ እናንተ አነስተኛ መንጋ የሆናችሁ መንግስት እኮ ሊሰጣችሁ ነው የሚፈልገው።
አባታችሁ የአባታችሁ መልካም ፈቃድ ነው። መንግስት ሊሰጣችሁ ነው። አትፍሩ። ያላችሁን የተራ ነገር ሸጣችሁ ለድሆች ስጡና። Wow እንዴት ደስ ይላል! በጣም የሚገርመኝ ድሃዋ እንኳ ድሃ መቀነቷን ፈታ። የኛ ሀገር መቀነት ስላለ ነው መቀነት የምለው። ያቺ ሴት 2 ዲናር ሳንቲም የሰጠችው ሴት ትዝ ትለኛለች። እንደው መቀነቷን ፈታ ወይ ደግሞ ትንሿን ቦርሳዋን ፈታ ሊሆን ይችላል፣ ወይ የሆነ በከረጢት ቋጥራ ሊሆን ይችላል። ውጥት አድርጋ ብቻ ስትሰጥ እንዴት ጌታ እንደተደሰተ፣ ውይ ያላትን ሰጠች እኮ ምናምን ውይ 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 ብሎ ጌታ ኢየሱስ ደረቱን አልደቃም። ሃሌሉያ! ከሌለው ሲሰጥ ሰው ደስ ይለዋል ጌታ። አይገርማችሁ? እንጂ ለሆነ ለምድራዊ ደስታ፣ ምድራዊ ነገር ለማከማቸት፣ በምድር ተስፋፍተን እንድኖር ትምህርቱ ከባድ ነው። አሁን ላይ ያለው ከምድር ጋር ትውልዱን አታጣብቁብን፣ አታጣብቁ እባካችሁ፣ አታጣብቁ። የሚያጣብቅ አልጠፋም ከምድር ጋር። በጌታ ፍቅር ጠይቃችኋለሁ። ስብከቱ፣ ትምህርቱ ምናምን የስተት ትምህርቱ የስተት አስተማሪዎች ብዙ የበዙበት ጊዜ ነው። በጣም ስለ ብልጽግና፣ ስለ ምድራዊ ፈውስ፣ ስለ ምድራዊ ስኬት ትንቢቱ ባለበት የህዝቡ ልብ እኮ እዛ ላይ ነው ያለ። በቃ ልቡ ምድር ላይ ስለሆነ የሆነ ስለ ምድር የሚነገርበትን ቦታ ፈልጎ መሄድ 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 መከተል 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 ነው። በቃ አያርፍም። ይሄ ምድር ደግሞ አንዱ ሲፈወስ ሌላ ደግሞ ነገ ሌላ ህመም ይመጣል። ይሄኛው ሲፈወስ ሌላ በሽታ ደግሞ ሰይጣን ይሰጣል። በመሻታችን አቅጣጫ እያጋለበን እስከ መቼ እንኖራለን? ስለዚህ አመለካከታችንን ልንቀይረው ይገባል። ከምድር ጋር ትውልዱን አታጣብቁ ባካችሁ፣ አናጣብቃቸው። ጌታን እናሳያቸው። ምድርን የሚያሳይ እኮ አላጣንም። ኢንተርኔቱም ያሳያል፣ ሁሉ ነገር ያሳያል። በቃ ሁሉ ነገር ያለፈ ነገር እንደውም ያሳያል። የሌለ ነገር እያየን ነው ያለ ነው። ስለዚህ እንዴት ነው አገልግሎታችሁ? ምን ይመስላል? Especially ወጣቶች ሊያገቡ ያሉ ለአቅመ ሔዋን ለአቅመ አዳም የደረሱ እነሱ ላይ ልንሰራ ይገባል። እነርሱ አግብተው ይወልዳሉ፣ ልጆችን ያመጣሉ። ልጆቻቸው ላይ መስራት አለባቸው። ወደፊት ማወራችሁ ብዙ ነገር አለ። ቤተሰብ ይመሰርታሉ። እነሱም ደግሞ እንዲሁ ልጆቻቸው ልጆቻቸው ላይ ይሰራሉ። የተማሩትን ነገር እንዲሰሩ በእነርሱ እንዲያቆም አይደለም። ያወቁትን ነገር ለልጆቻቸው እንዲያስተላልፉ ባጭር የሚያስቀር ባጭር የሚቀጭ ጊዜ ላይ ነው ያለ ነው። በጣም በጣም በጣም። ስለዚህ ዛሬ ለዘላለም ስንሮጥ ግን እግዚአብሔር ቢመጣ እንኳን ዘላለምን እያሰብን ላይኛውን እያሰብን እግዚአብሔር አምላካችን ወደኛ ቢመጣ እንኳን የዘላለም ርስት ወራሾች ነን። በዚህ አቅጣጫ እንድንሰራ በጌታ ፍቅር አሳስባችኋለሁ። እሺ፣ አብራችሁኝ ስለቆያችሁ ይህንን ፕሮግራም ስትከታተሉ ለቆያችሁ ሁሉ እግዚአብሔር አብዝቶ ይባርካችሁ። ለዛሬ እዚህ ጋር እንጨርሳለን። የሚቀጥለውን ክፍል በሚቀጥለው ሳምንት እንቀጥላለን። ተባረኩ።